ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሰበር ዜናዎችን በየሰዓታቱ ልዩነት ለማግኘት፣ ወቅታዊ ሀገርኛ መረጃዎችን በፍጥነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል በተለያዩ አቅጣጫዎች ከፍተኛ ማጥቃት የገጠመውና በርካታ አካባቢዎችንም ለቆ እግሬ አውጪኝ በማለት እየሸሸ የሚገኘው የህወሓት ቡድን እነ ጌታቸው ረዳ ማምሻውን እጅግ አስገራሚ የሆነ መግለጫ አውጥቷል። መግለጫው በደጋፊዎቻቸው ዘንድ ሳይቀር ጉድ ያሰኘ መግለጫ ሆኗል። እነ ጌታቸው ስለገጠማቸው ሽንፈት ማምሻውን ያወጡት መግለጫ ምንድን ነው? የምታደምጡት ይሆናል። በሌላ በኩል ሌተናል ጀነራል ባጫ ደበሌ የህወሓት የሽብር ቡድን አብዛኞቹ ከፍተኛ አመራሮች መደምሰሳቸውን ገልጸው ጦርነቱ አሁን ላይ እየቀጠለ ነው ብለዋል። በአጭር ጊዜም ሁኔታዎች ይጠናቀቃሉ ሲሉ ገልጸዋል። የህወሓት ቡድን አሁን ያለበትን አቋምና ዝርዝር ጉዳዮች ተናግረዋል። ይህም የምታደምጡት ሌላኛው መረጃ ይሆናል። በሌላ በኩል የአሜሪካው ፕሬዝደንት ጆ ባይደንን ፊት ለፊት ያገኘው ትውልደ ኢትዮጵያዊ እየተካሄደ ስላለው ጉዳይ ፊት ለፊት ለፕሬዝደንት ጆ ባይደን በዝርዝር ነግሯቸዋል። ጉዳዩን በተመለከተ ኢትዮጵያዊውን ማን ነው የሚለውንና እንዲሁም ምን ነገራቸው ለፕሬዝደንቱ፣ አጠቃላይ ሁኔታው ምን ነበር የሚለውን በዝርዝር እንዲሁ የማስደምጣችሁ ሌላኛው ጉዳይ ይሆናል። በሌላ በኩል ክቡራን አድማጮች፣ የአስቸኳይ ጊዜ አዋጅ እዙም አስቸኳይ መግለጫ አውጥቷል። ነጻ በወጡ አካባቢዎች ምን መደረግ እንዳለበት ዝርዝር ጥብቅ ትዕዛዝ ሰጥቷል። ይህንን ቪዲዮ like በማድረግ ሀሳብ አስተያየቶቻችሁን comment ላይ በማስፈር መረጃዎቹን እንድታደምጡ ዝርዝራቸውን እንድትሰሙ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ የጥምር ኃይሎች በጋራ በወሰዱት መጠነ ሰፊ የማጥቃት እርምጃ በርካታ ሽንፈት በተለያዩ ግንባሮች የደረሰበት የህወሓት ቡድን ወሳኝ የሚባለው ጋሸናን ጨምሮ ላሊበላንና ሌሎችም አካባቢዎችን እየለቀቀ እግሬ አውጭኝ እያለ ገሚሱ እየሮጠና እየሸሸ፣ ገሚሱ በየሸጡ፣ ገሚሱ ደግሞ እጁን እየሰጠ እየተማረከ ባለበት በዚህ ሰዓት የነጌታቸው ረዳ ቡድን አስገራሚና ጉድ ያሰኘ መግለጫ ማምሻውን አውጥተዋል። ነጌታቸው ረዳ ቡድን ማምሻውን ያወጣው ይህ መግለጫ በትግርኛ ቋንቋም በትግራይ ቴሌቪዥኖች እንዲነገር የተደረገ ሲሆን ነጌታቸው ረዳ ያለማፈር አሁንም እያሸነፍን ነው፣ ጦርነቱን ለመቋጨት ወሳኝ ምዕራፍ ላይ ደርሰናል ሲሉ እጅግ አስገራሚ የሆነና ደጋፊዎቹም ሳይቀር ጥያቄ ያነሱበትን መግለጫ ማምሻውን አውጥቷል። እየሸሹ ማሸነፍ ወዴት እንደሆነ ያልገባቸው ወይም እንዲገባቸው ያልፈለጉም አሊያም ማደናገሪያ ቃል የተጠቀሙት እነጌታቸው ረዳ እንደ ሁልጊዜው አሁንም ግስጋሴያችን እየቀጠለ ነው፣ ወደፊት እያመራን ነው፣ የምታዩት ሁሉ እንደምታዩት አይደለም፣ ወደፊት እየገሰገስን ነው ብሏል። ወሳኝ የምትባለውን ጋሸናን ላሊበላን ጨምሮ በርካታ አካባቢዎችን የለቀቀውና ሌሊቱንም አስገራሚ ድሎች የተመዘገቡበት ውጊያ እየተካሄደና በርካታ ኃይሉ እየተማረከ ሙትና ቁስለኛ እየሆነ ባለበት በዚህ ሰዓት ነው የነጌታቸው ረዳ ቡድን እያሸነፍን ወደፊት እየገሰገስን ነው ያለው። የነጌታቸው ረዳ ቡድን የኢትዮጵያ መከላከያ ሰራዊት ወደ ደሴና ኮምቦልቻ፣ ወደ ወልዲያ እየገሰገሰ፣ በሌላ አቅጣጫ ወደ መቀሌ እየገሰገሰ ባለበት በዚህ ወሳኝ ሰዓት ላይ ጦርነቱን ልንቋጨው ወሳኝ ምዕራፍ ላይ ደርሰናል፣ እያሸነፍን ነው። አሁን የምታዩት የቦታ ለቀቃም ቦታ እየለቀቅን እንጂ እያሸነፉን አይደለም። እኛ ለሌላ ታክቲክ አቅደንና አስበን ቦታ እየለቀቅን በሌላ ታክቲክ ይህንን መንግስት ልንቀብረው ጫፍ ደርሰናል ብለዋል። አሁን ሁሉም ነገር አብቅቷል፣ አክትሟል። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ሊወድቅ ትንሽ ነው የቀረው። ስለዚህም በሚሰሙ ዜናዎች ሳትደናገጡ አብራችሁን ቁሙ፣ የቦታና የስትራቴጂክ ታክቲካዊ ለውጥ እያደረግን ነው ብለዋል። ወደ ኋላ እንዳይሸሽ ከጋሸና ጭምር የተዘጋበት፣ ወደፊት ወዴትም መንከላወስ ያቃተው እጁን በገፍ እየሰጠ ያለው የህወሓት ታጣቂ ቡድን ይህ በእንዲህ እንዳለ ምን አይነት ስትራቴጂ እንደቀየሰ ራሱ ቢሆንም የሚያውቀው፣ ነገር ግን ደጋፊዎቹን ለማጽናናት ባወጣው በዚህ መግለጫ ላይ አዲስ ስትራቴጂ ቀይሰን አሁን ላይ የለቀቅናቸውን ቦታዎች ለታክቲክ ነው የሚገቡት፣ የኢትዮጵያ መከላከያ ሰራዊት አባላትም እንደሚመለከተው ለፎቶ ነው የገቡት፣ ይወጣሉ በማለት ገልጿል። ጉዳዩን አስመልክቶ በርካቶች ሀሳብ አስተያየቶቻቸውን የሰጡ ሲሆን ከህወሓት የሽብር ቡድን ደጋፊዎች ጭምር ሳይቀር ጥያቄ ያስነሳ አስገራሚና እርስ በርሱ የተምታታ ከእውነታውም የተጋጨ መግለጫ ነው ብለውታል። ይህ በእንዲህ እንዳለ ኢትዮጵያን ለማፍረስ በግልጽ ጦርነት በማወጅ የተንቀሳቀሰው የህወሓት የሽብር ቡድን የመጨረሻ ደረጃ ላይ ደርሷል። እንዲሁም የህወሓት ከፍተኛ አመራሮች አብዛኞቹም ተደምስሰዋል ሲሉ በሀገር መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ የሆኑት ሌተናል ጀነራል ባጫ ደበሌ አስታወቁ። የሀገር መከላከያ ሰራዊትና የክልል ልዩ ኃይል ሚሊሻዎችና ፋኖ በቅንጅት ጠላትን በልዩ ፍጥነት መደምሰስና ማፍረስም ችለዋል ያሉት ጀነራል ባጫ ደበሌ በሰሜን ሸዋና በደቡብ ወሎ እንዲሁም በደብረ ታቦርና ጋሸና አካባቢዎችም ተስፋፍቶ የነበረው የሽብር ቡድኑ ኃይልም እየተጠራረገ ነው ሲሉ በምስራቅ በኩል ወደ ሚሌ ለመግባት ያሰፈስፍ የነበረውም ኃይል አከርካሪው መመታቱን ተከትሎ በተገኘው ድል የቀጠለው ጀግንነትም የሰራዊታችንን የጸጥታ ኃይሎችና በአጠቃላይ የህዝብን ትብብር ትልቅነት ያስመሰከረ አሸናፊነት ተመልክተናልም ብለዋል። በላሊበላ፣ ወልዲያና ሰቆጣ እንዲሁም የኮረምና አላማጣ አካባቢዎችም ከመቀሌ ጋር በማገናኘት ሌሎች አካባቢዎችንም ጭምር የሽብር ቡድኑ ወረራ ለመፈጸም ያስቻለው ወሳኝ የሆነው የጋሸና አካባቢ በኢትዮጵያ ኃይሎች ቁጥጥር ስር እንዳይውል የህወሓት የሽብር ቡድን ከፍተኛና የመጨረሻ ያለውን የመከላከል እንቅስቃሴ ሲያደርግ የቆየ ቢሆንም በደረሰበት ከፍተኛ ምትና ሽንፈት አካባቢውን ለቆ ለመውጣት መገደዱን የጠቆሙት ሌተናል ጀነራል ባጫ ደበሌ የላሊበላ ከተማም በትናንትናው ዕለት ከሰዓት በኋላ በወገን ኃይል ቁጥጥር ስር መግባቱን ጠቅሰው ከአመራሩ አንስቶ የፈራረሰው የህወሓት የሽብር ቡድን ራሱን በድጋሚ ለማደራጀት እየተፍጨረጨረ ባለበት በዚህ ወቅት ከፍተኛ አመራሮቹ ጭምር የተገደሉበት የህወሓት ቡድን የኢትዮጵያ ኃይሎች ከፍተኛ እርምጃ በመውሰድ በሁሉም ግንባሮች እየጠራረጉት ይገኛሉም ብለዋል። ሌተናል ጀነራል ባጫ ደበሌ አክለውም የህወሓት ቡድን የመጨረሻ የመከላከል አቅሙ እንግዲህ ያለው ወልዲያ ላይ ነው ያሉ ሲሆን ወልዲያ ላይም በቂ አቅም እንደማይኖረውም አስረድተዋል። ጀነራሉ አክለውም የተበታተነው የህወሓት የሽብር ቡድን በርካታ አመራሮቹም ተደምስሰው በማጣቱ እንደከዚህ ቀደሙ ጠንካራና በተለይም ወጣቶችን እያመጣ የማሰለፍ አቅሙን አሁን ላይ አጥቷል በማለት ገልጸውታል። ሀገር ለማፍረስ የትግራይ መከላከያ ኃይል ወይም TDF በሚል ራሱን እየጠራ የተደራጀውና የተፍጨረጨረው እንጂ አስቀድሞም የፈራረሰ ቡድን ነው ያሉት ባጫ ደበሌ ከዚህ በኋላ ውጊያው ቢቀጥልም ጠንካራ ኃይል ባለመኖሩ የመከላከል አቅም እንኳን አይኖረውም የህወሓት ቡድን ብለዋል። በመሆኑም ቡድኑ የሀገር የማጥፋት ሴራው እንዲገፋበትም ያበረታቱት የምዕራባውያን ሀገሮች ናቸው ያሉት ሌተናል ጀነራል ባጫ ደበሌ የጥፋት ዓላማውን የሚያስቀጥሉት ወንጀለኞችም በአጭር ጊዜ ውስጥ ሴራቸው ከሽፎ ይወድቃሉ በማለትም ገልጸዋል። የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር ዶክተር አብይ አህመድ በጦር ግንባር በአካል በመገኘት ጭምር በቀጥታ መዋጋትና ትዕዛዝ ማስተላለፍ መቀጠላቸው ያላቸውን የአመራር ብቃት ከማሳየትም አልፎ በመከላከያ ሰራዊትና በህዝቡ ላይም ከፍተኛ መነቃቃት ፈጥሯል ያሉት ጀነራል ባጫ ደበሌ ለዚህም ጠቅላይ ሚኒስትሩ ወደ ግንባር ካቀኑ በኋላ እንደምትመለከቱት በአጭር ጊዜ ውስጥ የተገኙት ድሎች ማሳያዎች መሆናቸውን ጠቅሰው በግሌ በኔ እድሜ ካየኋቸው አራት ጦርነቶች ኢትዮጵያን በፍጹም አንድነት የተሳተፉበት ብቸኛው ጦርነት የቱ ነው ቢባል ይሄ እንደሆነ ምስክር ነኝ ሲሉ ትግላችን የህወሓት የሽብር ቡድንን ማጥፋት ብቻ ሳይሆን ቡድኑን የሚደግፉትንም አካላት ለማሳፈርና ድል ለመንሳትም መሆኑ ሊዘነጋ አይገባውምም ብለዋል። በሌላ ዜና ትውልደ ኢትዮጵያዊውና በአሜሪካ ሚኒሶታ ግዛት የህዝብ እንደራሴ የሆነው ወጣቱ ኦባላ ለአሜሪካው ፕሬዝደንት ጆ ባይደን ፊት ለፊት አግኝቷቸው የህወሓትን የሽብር ቡድን ጥፋት በግልጽ በማስረዳት መንግስታቸው የህወሓት የሽብር ቡድንን መደገፍ በአስቸኳይ እንዲያቆም ያስጠነቀቀ ሲሆን የህወሓት ቡድን በስልጣን በነበረበት ወቅት በኢትዮጵያ ላይ ከፍተኛ በደል ሲፈጽም የኖረ አምባገነን ቡድን መሆኑንና አሁንም በሽብርተኝነት ተፈርጆ እየተንቀሳቀሰ ያለ የጥፋት ኃይል በመሆኑ በቅርበት ለጆ ባይደን ለራሳቸው ማስረዳቱን አስታውቋል። ከትናንት በስቲያ ዕለት ኦባላም በማህበራዊ ሚዲያ ገጹ ባጋራው በዚህ መልእክት ፕሬዝደንት ጆ ባይደን በሀገሪቱ ውስጥ ባሉት ሁለት ፓርቲዎች የተመሰረተ ልማትና ህግ ጉዳይ ንግግር አድርገው ከጨረሱ በኋላ በአዳራሹ ውስጥ ያሉትን ሰዎች ሰላም ለማለት የቀረቡ ቢሆንም እኔ ግን ሰላም ለማለት እንኳን አልፈለግኩም ነበር ያለ ሲሆን በርካታ የህዝብ እንደራሴዎችና መሃል ተሰልፌ እሳቸውን ሰላም ለማለት አልፈለግኩም ነበር። በአጋጣሚ ግን ከሚኒሶታው አስተዳዳሪው ቲም ዋልዝ ጋር ተገናኝተን ሰላምታ ከተለዋወጠን በኋላ ከዚህ ቀደም ፕሬዝደንቱን አግኝቻቸው እንደነበር ሲጠይቀኝ እንዳላገኟቸው ነገር ግን ማግኘትም እንደማልፈልግ ነገርኩት በማለት የገለጸ ሲሆን እሱም ሂድና አነጋግራቸው፣ አንተ ኦባላ መሆንክንና ያለፍክበትንም የኢትዮጵያን ወቅታዊ ሁኔታ አስረዳቸው፣ ታሪክህንም ንገራቸው ብሎ ሲያበረታታኝ በድፍረት ወደ ፕሬዝደንቱ ሄጃለሁ ብሏል። ኦባላ አክሎም ወደ ፕሬዝደንት ጆ ባይደን ተጠጋው፣ ከዚያ በኋላም የሆነውን ሁሉ ነገርኳቸው በማለት ገልጿል። ስሜን ነገርኳቸው። ከዚያም የመጣሁትም ከኢትዮጵያ ጋምቤላ ክልል እንደሆነና በጋምቤላም የህወሓት አምባገነን አስተዳደር በጋምቤላ አኟክ ብሔረሰብ ላይ የፈጸመውን የዘር ጭፍጨፋ አምልጬ እድለኛ ሆኜ ተርፌ እንደመጣው በመግለጽ ቡድኑ ለ27 ዓመታት በኢትዮጵያ በጋምቤላ ህዝብ ላይም ብቻ ሳይሆን በመላው ኢትዮጵያውያን ላይ ከፍተኛ ግፍና በደል ሲፈጽም የኖረ ግፈኛ ቡድን እንደሆነም በዝርዝር ለጆ ባይደን አስረድቻቸዋለሁ ብሏል። ፕሬዚደንት ባይደንም በሁኔታው ማዘናቸውን ገልጸው ይህ አይነቱ ክስተትም በማንኛውም ሰው ላይ ሊደርስ እንደማይገባ ገልጸውልኛል ያለው ወጣቱ ኦባላ ምንም እንኳን እኔ በማንነቴና አሁን ባለሁበት ሁኔታዬ ደስተኛ ከመሆንም ባለፈ ትልቅ በማለም ያሰብኩት ጋር ለመድረስም የምችልበት አጋጣሚ ላይ በመሆኔ ኩራት ቢሰማኝም ኢትዮጵያውያን ወገኖቼ ግን አሸባሪው የህወሓት ቡድን በቀሰቀሰው ጦርነት ምክንያት ስቃይ ላይ መውደቃቸው እንደሚያሳዝነኝና የአሜሪካ መንግስትም ይህንን ሽብርተኛ ቡድን መደገፍ እንደሌለበት ለአሜሪካው ፕሬዝደንት ባይደን በግልጽ ማስረዳቱን ጠቅሶ በእርግጥም የአሜሪካው ፕሬዝደንት በቅርብ የኢትዮጵያን ሰቆቃና ሁኔታ ያዳመጠበት የመጀመሪያው አጋጣሚ ነው ሲል በቀጣይም በዋይት ሀውስ በመገኘት በተወከልኩበት የኦስቲን ሚኒሶታ አካባቢ ያለኝን እንቅስቃሴ፣ በኢትዮጵያ የነበረኝን ታሪክ እንዲሁም ያለውን ሁኔታም በግልጽ ለፕሬዝደንቱ ለስራ ባልደረቦቻቸው ማስረዳቴንም እቀጥላለሁ ብሏል። ወጣቱ ኦባላ ይህ አጋጣሚ ለሱ የሚኮራበት ታሪካዊ አጋጣሚ መሆኑን በመጥቀስ ልጆቼም ሲያድጉ የምነግራቸው አንዱ የታሪኬ አካል ነው ሲል በስተመጨረሻም በትውልድ ሀገሬ ኢትዮጵያ ብሎም አፍሪካ የሚካሄደው ጦርነት ይብቃ ሲል እየተካሄደ የሚገኘውን በቃ የሚለውን መልእክትም አስተላልፏል። በመጨረሻም የኢትዮጵያ የአስቸኳይ ጊዜ አዋጅ እዝ መግለጫ ማምሻውን አውጥቷል። የአስቸኳይ ጊዜ አዋጅ እዝ ትናንትና ማምሻውን ባደረገው አስቸኳይ ስብሰባ የአዋጁን አፈጻጸም ገምግሞ በግምገማው አዋጁን በመፈጸም ረገድ የህዝቡ ተነሳሽነትና ቆራጥነት የሚደነቅ ነው ብሎ መግለጫ ካወጣ በኋላ እነዚህን ትዕዛዞች ደግሞ በአስቸኳይ ይፈጸሙ ብሏል። አንደኛም ከአሸባሪው የህወሓት እጅ ነጻ በወጡ አካባቢዎች ሰላምና ጸጥታን ለማስፈር እንዲሁም የህዝቡንና የንብረቱን ደህንነት ለመጠበቅ ሲባል ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ድረስ ላልተወሰነ ጊዜ የሰዓት እላፊ ታውጇል። ሁለተኛ፣ ከአሸባሪው ህወሓት ነጻ በወጡ አካባቢዎች የታወጀውን የሰዓት እላፊ በተመለከተ ወደ አካባቢው የገቡ የመንግስት የጸጥታ አካላትም ለህብረተሰቡ ግንዛቤ እንዲፈጥሩ እንዲሁም የሰዓት እላፊውን እንዲያስፈጽሙ ትዕዛዝ ተሰጥቷል። ሶስተኛ፣ ከአሸባሪው ህወሓት ኃይል ነጻ በወጡ አካባቢዎች ከመንግስት የጸጥታ ኃይሎችና በክልሉ በመንግስት በሚመደብ ሲቪል አስተዳደር ጥምር ኮሚቴ በአስቸኳይ እንዲቋቋም፣ በዚህ ኮሚቴ አማካይነትም በአሸባሪው ወራሪ ኃይል የመንግስት ተቋማት ላይ የደረሰውን ሰብአዊና ቁሳዊ ውድመትን የሚያሳዩ ማስረጃዎችም እንዳይጠፉ እንዲጠበቁ፣ በተገቢው መንገድም እንዲመዘገቡና እንዲያዙ፣ ማስረጃዎችም እንዲሰነዱ የአስቸኳይ ጊዜ አዋጅ እዙ ጥብቅ ትዕዛዝ አስተላልፏል። አራተኛ፣ የፍትህ አካላት በየቦታው ከተቋቋሙ ጥምር ኮሚቴዎችም ማስረጃ ተቀብለው በማደራጀት ለሚመለከተው አካል በአስቸኳይ እንዲያስረክቡ የአስቸኳይ ጊዜ አዋጅ እዙ አስቸኳይ መልእክት አሳልፏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ሰዓታት በኋላ በሌላ መረጃ መልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።